ለምን አይችልም?
ይችላል።
ምንም መሆን ይችላል። Of course እንዴ፣ ለምን ሆንክ እንትን ለምን እንትን ሆንክ ማለት አልችልም።
ፈጣሪ እኮ የሚያስሆን እንጂ የሚሆን አይደለም። በራሱ ማንነት ላይ ፍጹም የሆነ ማንነት ነው ያለው። ከፍታው መጨረሻ የለውም። የከፍታ መጨረሻም የፈጣሪ ማንነት ነው። ወደ ታች ዝቅ ማለት ግን የመቻልም አይደለም፣ ያለመቻል ነው። መውረድ ያለመቻል እንጂ የመቻል እንትን አይደለም። ፈጣሪ ከፈለገ ቆይ ሰላም፣ እኔ የሚያሳዝነኝ አባባል ስለሆነ ማለት ነው።
ሚዲያ ኦርቶዶክስ ናት መሰለኝ።
አሁን ፈጣሪ ሰው አለመሆን አይችልም፣ አይችልም። ሰው ሆነ ከተባለ አለመሆን እስኪ ትችላለህ ብለህ ብትለው አይችልም። ሰው አለመሆን አይችልም ፈጣሪ እግዚአብሔር ማለት። በእንደዚህ አይነት አመለካከት ሰው ሆነ የተባለውን ፈጣሪ ሰው አለመሆንስ ትችላለህ ወይ ብትለው አለመሆን አይችልም። ሆነ፣ አለቀ። የተፈጸመ ታሪክ ስለሆነ ማለት ነው። ስለዚህ እግዚአብሔር የፈለገውን መሆን ይችላል ከተባለ የማይችለው ነገር እዚህ ጋር አለ። ሰው አለመሆን አይችልም እግዚአብሔር። ሆኖ አለ፣ አለቀ።
ቆይ ለምንድን ነው የማይችለው?
አይችልም።
እኮ ለምን?
ስለሆነ ነዋ።
እንዲህ ምንም መሆን ይችላል። አምላክ ነው አይደለ? የፈለገው ነገር
አለመሆንስ ይችላል ወይ? ሰው ሆነ አይደል? ሰው መሆን ስለሚችል ሆነ አይደል?
Of course ሆነ። እንጃ አምላክ ባይሆንም ግን ሆነ። እንግዲህ ለሚያምኑት ሰው ሆነ።
እኮ ለሚያምኑት ሰው ሆነ። ሰው አለመሆን ይችላል አሁን ፈጣሪ?
ይችላል። ለምን አይችልም?
አይችልም። ሆነ እኮ፣ አለቀ እኮ፣ ተዘጋ እኮ ታሪኩ። እንዴት ይችላል? እንዴት ይችላል?
ይችላል። በቃ የፈለገው መሆን ይችላል።
እኮ አይደለም፣ የፈለገውን መሆን ይችላል ተባለ። አሁን እሺ፣ የፈለገውን መሆን ስለሚችል ሰው ሆነ አይደል? ሰው ሆነ። አለመሆንስ ይችላል ወይ ብለህ ብትጠይቀው አይችልም። አለመሆን አይችልም። ታሪኩን እንዴት አድርጎ ደምስሶ እ
በቃ እሺ ሆነ ግን ሆነ። በቃ ሆነ። እሺ ለምንድን ነው አምላክ ሰው አይሆን የምትሉት ታዲያ?
ሆነ። አይደለም፣ እኔ እኮ አይደለም ያልኩት። ለሚያምን ሰው ገባሽ? ለሚያምን ሰው ሰው ሆነ አለሽ። ፈጣሪ ሰው ሆነ አለ። እሺ፣ ፈጣሪ ሁሉም ነገር መሆን ይችላል አለሽ። አንድ ሰው መጥቶ ማለት ነው። Okay፣ ምን ሆነ? ሰው ሆነ። አለመሆንስ ይችላል ወይ ብለህ ብትለው አይችልም።
አንተ እኮ አትፈላሰፍ።
አይደል? አይችልም። ስለዚህ እዚህ ጋር ፈጣሪ መሆን የማይችለውን ነገር አለ ማለት ነው። ምን ከተባለ ሰው አለመሆን አይችልም ፈጣሪ። ሰው የመሆን የፈጣሪ ማንነት ስለሆነ ሆኖ ስለፈጸመው ይሄ ታሪክ ስለተዘጋ ፈጣሪ ሰው አለመሆን አይችልም። በነገርሽ ላይ ፈጣሪ የፈለገውን መሆን ይችላል ማለት በነገርሽ ላይ የሚያስኮን እኮ ነው። ፈጣሪ ያደርጋል እንትን ይፈጥራል እንጂ መፈጠርም መሆንም የእሱ ማንነት አይደለም። አንዳንዴ የፈጣሪን ማንነት በትክክል ብንረዳው መልካም ነው። የከፍታ መጨረሻ የፈጣሪ ማንነት ነው። የትልቅነት መጨረሻ የፈጣሪ ማንነት ነው። የትልቅነት መገለጫ፣ የቻይነት መገለጫ የፈጣሪ ማንነት ነው። የፈጣሪን ችሎታ ነው እንጂ ከኛ ማንነት ወደ ታች ዝቅ አድርገን ደግሞ እኮ የተቸገረ ሰው ነው እኮ፣ የተከበረ ንጉስ ሰውም አይደለም። የተቸገረ፣ የተናቀ፣ በጥፊ የሚመታ፣ የሚንገላታ፣ 33 ዓመት ሙሉ አሩን የበላ ሰው አድርገ ፈጣሪ የፈለገውን መሆን ይችላል ማለት ለፈጣሪ ይሄ ክብሩን አይገልጽም። የተከበረ ሰውም አይደለም ማንነት የሰጡት። በጥፊ ሲመታ የነበረ፣ ሲተፋበት የነበረ ሰው ነው ያደረጉት። ሰው እንኳን እንደ ሰው ትንሽ ከፍ ያለ ሰው እንዳይሆን ማለት ነው። ጾታ ሰጥተው፣ ልብስን አስለብሰው፣ ምግብን አስበልተው፣ አስተኝተው፣ በጥፊ አስመትተው፣ አስተፍተው ከእንደዚህ አይነት ይሄ እኮ ማንነት እኮ የፈጣሪ ማንነት እኮ አይገልጽም። ይሄ እኮ የመዋረድ ቁልቁል እንጂ የመቻል ማንነትም አይደለም እኮ፣ ማሳያም አይደለም እኮ፣ አለመቻል ነው። ቢችልማ ኑሮ፣ ስልጣኑንማ ቢጠቀም ኖሮ፣ ሁሉን ነገር የሚችል ከሆነ ባለበትን ሆኖ ክብሩን ዝቅ ሳያደርግ የፈለገውን ያደርግ ነበር። ፈጣሪ ግን ራሱን አዋርዶ ዝቅ አድርጎ የማይገባውን ማንነት ተላብሶ ምንድነው ለምንድነው እንደዛ ያደረገው ብለህ ብትለው ከራሱ ነው ያዳነን። ምንድነው ከራሱ ያዳነን? ሊቀጣን ነበርና ከቅጣት እኮ ነው ያዳነን። ኧረ ተው፣ እኛ ማን ስለሆን ነው? ማንም ምን ስላደረግን ነው? ምንም። ከኛ በፊት የነበሩ ሰዎች ኃጢአት በሰሩት በሰሩት እሱ መከራውን በልቶ እኛን አዳነን ይላል። ከኛ በፊት የነበሩ ህዝቦች ብለህ ብትለው መከራቸውን ሲያበላቸው ነበረ። ከፈለገ ይገድላቸዋል፣ ከፈለገ ያጠፋቸዋል፣ ከፈለገ ባህር ውስጥ ያስገባቸዋል፣ ከፈለገ መሬትን ይደረምሳል፣ የፈለገ ያደርጋል። ከዛ በኋላ ደግሞ ሰው መጣና ተረከው፣ ፍልስፍናውን እንትን አደረገበት ማለት ነው። የፍቅር አምላክ ነው። ለኛ ሲል መከራውን በላ፣ ለኛ ሲል ተንከራተተ፣ ለኛ ሲል ምንድነው እንትን ሲያደርግ ነበረ ይልሻል። ጥርሱን ቦረሸ ይልሻል፣ ለኛ ሲል። አዎ ይሄ የመቻል እንትን አይደለም፣ ማንነት አይደለም፣ ያለመቻል ነው። አይችልም።
ተው በቃ እሺ፣ ተረጋጋ። አይችልም ብዬ
ኧረ እኔ ለምን እረጋጋለሁ? ሰው ሆኖ ሊዱ ሰው ሆኖ ራሱን የሚያመልክ ትውልድ ከተፈጠረ በጣም ከባድ ነው። ደስ የሚለው ነገር ግን ምንድን ነው? አሁን ሁሉም ሰው እየነቃ ነው። አሁን ሁሉም ሰው እየጠየቀ ነው። አሁን ሁሉም ሰው እየገባው ነው። እንደዚህ አይነት ጥያቄ የሚያነሳ ሰው ድሮ ስም ይሰጠው ነበረ። ኢየሱስ ክርስቶስ አምላክ አይደለም ማለት ስም ይሰጠዋል ድሮ። ወይ ሙስሊም ነው ትባላለህ፣ ወይ 666 ነው ትባላለህ። አሁን ግን ሁሉም ወጣት እየጠየቀ ነው። ደስ የሚለው ነገር እኔ የተደሰትኩበት ነገር እሱን ነገር ነው። በቃ ክርስቲያን ሆኖ ኢየሱስ ክርስቶስ አምላክ አይደለም የሚል ትውልድ ከተፈጠረ ይሄ ከፍታ ነው ለኔ፣ ትልቅነት ነው።
አሁን ይባላል እንዴ እንትን ሙስሊም ነሽ ይባላል። ለምሳሌ እኔ ራሱ ከራሴ ተነስቼ እኔ ተብያለሁ፣ በውስጥ ሻሃዳ ይዘሻል ተብያለሁ። እንዴ አሁንም ይባላል። ግን እንጃ ብቻ አምላክ ግን ምንም መሆን ይችላል። ተው በቃ አንተ እኔን ለማሳመን አትሞክር። እረፍ።
ለማሳመን ሳይሆን
ሰዎች
አምላክ መሆን የማይችለው ነገር አለ። ሰላም ሰላም ብለናል። ፊልማዊት
ይቅርታና አንድ ጥያቄ አለኝ።
ጠይቂ።
እግዚአብሔር ለምን ሰው ሆነ የምትለው ነገር አንተ ሰው ሆነህ የተፈጠርከው ማን ፈቅዶልህ ነው? ራስህ ፈቅደህ ነው ወይስ ተፈቅዶልህ ስለመጣህ ነው?
ማንን ነው?
እሺ።
እኔን ነው? አልገባኝም። ጥያቄሽ አልገባኝም።
አንተን።
ምን እኮ ምን?
አሁን አንተ ስትፈጠር እንስሳም ሆነህ መፈጠር ትችል ነበረ። የፈለግከውን የሆነ ነገር መፈጠር ትችል ነበረ። ግን ስላልቻልክ አንተ ሰው ሆነህ ተፈጠር። ግን ማን የፈጠረህ አንተ እስኪ ንገረኝ።
አልገባኝም። ምን አገናኘው ጥያቄው አልገባኝም። በመጀመሪያ ፈጣሪ
ተፈጥሮ አይደለም ተወልዶ ነው።
አንተ ከየት መጣ?
ፊልማዊ ተወልዶ ነው እኮ
እንዴት ሰው ሆንክ? እንዴት ታወራ?
ከእናቴ ማህፀን፣ እኔ ከእናቴ ማህፀን ነው የመጣሁት። ገባሽ? ቀጥ ያለሽ።
ማን የወለደው?
እናቴ ናታ የምትወልደው። ማን ትወልዳለች?
እናት መሆኗ በምን አወቅ?
አይ ጥያቄሽ ምንድን ነው? ምንድን ነው ማለት የፈለግሽው? እናቴ ልታሳውቂ ነው የመጣሽው ታዲያ? ምንድን ነው ጥያቄሽ?
No, አንተ የእግዚአብሔር ሰው መሆኑ
ስናወራው የነበረው ምን አገናኘው? አሁን ስናወራው የነበረው ሲጀመር አይደለም። እዛ ጋ ከሆነ ጥያቄሽ እዛ ጋ ነው መጠየቅ ያለብሽ እንጂ እናትህ መሆኗ እንዴት አየህ ምናምን፣ እንዴት ተወለድክ፣ ማን ወለደህ፣ እሱን ተይው።
አይ ችግር እኮ እንትን ነው እራሳችን ማንነታችን ያላወቅን ሰዎች።
ማንም ይውለድን። ኔትወርክሽን አስተካክዪውና
ማንነታችን ራሳችን ሳንጠይቅ ለምንድን ነው ያላየነው ነገር?
ሴትየዋ ኔትወርክሽን አስተካክይ። እንግዲህ እናቴ ነሽ። እሺ ምንድን ነሽ? እናቴ ነሽ። ወልደሽ የጣልሽኝ እናት ነሽ አንቺ። ምን ልትነግሪኝ ነው የመጣሽው?
አይ አይደለም፣ እናት እኮ እንደወለደች አንተ አላየህም አይደለ? ግን ስለተነገረህ ብቻ እናቴ ነች ብለህ አምነሃል አይደለ?
እሺ ምንድን ነው የፈለግሽው?
ስለዚህ ማመን ያለማመን ጉዳይ አንተ ነው።
እሺ አሁን ምን እኮ ለምን አመጣሽ ይሄ? እሺ ምንድን ነው የፈለግሽው? ለምን አመጣሽው? አላቃትም እናቴ። እሺ ምንድን ነው እኮ?
እኔማ ስለ እግዚአብሔር ነው። ለምን ሰው ሆነ አይደለም የምትለው፣ ሰው ሆነ ለእኛ ነው።
እሺ ለአንቺ ምን
እኛ ስላመንን ነው። እኛ አማኞች ነን።
እኮ ለአንቺ ምን? ለአንቺ ምንድን ነው? ይሰማሻል?
አንቺን ብሎ መጽሐፍ ቅዱስ አዋቂ ገርዳማ አሮጊት ኔትወርክሽ አስተካክለሽ ነይ በእናትሽ። እኔ በ data እግዚአብሔርን አትፈልጉ ወይ በጎረቤት ዋይፋይ እኔ አይደብራቸውም እንዴ? የማታውቀው ነገር ነው ራሱ ስታወራ የነበረው።
ለማንኛውም ለጨዋታው ድምቀት ብዬ ነው። ዝም ብላችሁ mention አታድርጉ።
በዚህ ላይ ባቢ፣ እስራኤሎች በፊት ቁርባን ያቀርቡ ነበር አይደለ? ለኃጢአታቸው ማስተሰሪያ አይደለ?
እኔ እንጃ።
ለማን ነበር የሚያቀርቡት?
እኔ እንጃ።
ለአብ ነው አይደለ? አብ ተቀባይ ነበር። ከዛ ደግሞ ልጁን ላከ አይደለ? ለእኛ ኃጢአት ሲል እሱ የላከውን ቁርባን ማን ነው የሚቀበለው?
እኔ እንጃ።
እኔ እንጃ።
አምናለሁ የሚል ይመልስ። እኔ ምን አገባኝ?
ሊዱ ትመልሻለሽ?
ወይ እሷ ምን ትመልሳለች?
አዎ እስኪ ዛሬ እኮ አዲስ ዓመታቸው ስለሆነ ላስደስታቸው ብዬ ነው። እናንተ ግን ምንም በቃ ታስባልናላችሁ የምር።
ግን አይደለም። አይ ግን አስበው ታውቃለህ ባቢ፣ አሁን የሚቀበለው
እኔ እንጃ።
ራሱ በጀሱር የእውነት አሁን ታዲያ እኛም መሸወድ አይሆንም።
አሁን እኔ የምፈራው መግባት ይችላሉ። እስኪ መመለስ የሚችል የሚፈልግ ሰው ካለ መግባት ይችላል። ማንንም ሰው ገብቶ የፈለገውን የመናገር መብት አለው። ችግር የለብኝም። እኔ አይሰብካለሁ አስተምራለሁ የሚል ሰው ካለ መግባት ይችላል። ለነገሩ አንድም ድፍረት ያለው ሰው የለም። ኢየሱስ ክርስቶስ አምላክ ነው ብሎ የመስበክ ሞራል ያለው ሰው የለም በዚህ ዘመን። አባቴ ትውልዱ እሳት የሆነ ትውልድ ነው። አይሰማህም። ተመልሰህ ወደ ራስህ አፈንድደህ እንትን ማድረግ አለብህ ብትለው አይሰማም፣ አያዳምጥህም። ምን ብሎ ነው ሰው የሚያመልክልህ? እብድ ነህ እንዴ? ሰው አያመልክልህም። ነጭ አያመልክልህም። እስራኤላውያንን አያመልክልህም። አይቀበልም። ትውልድ ራሱ አይቀበልም። በጣም ደስ የሚል ትውልድ ነው የተፈጠረው። ኃይለኛ የሆነ ጠያቂ ትውልድ ነው የተፈጠረውና የለም የኢየሱስ ክርስቶስ አምላክነት የሚባል ካሁን በኋላ አይቀጥልም። የለም፣ ውሸት ነበረ፣ በቃ ውሸት ነው። ትርክት ነው፣ ተረት ነው። በቃ እንደ ተረት ይነበባል። እንዴ መጽሐፍ ቅዱስ ለመረዳትና ለማወቅ እኮ ምንም እንትን መሆን እኮ አይጠይቅም እኮ። ማንንም ተራ ሰው የሚረዳው ነገር እኮ ነው። እንዳትረዳው ሰዎች እየጠመዘዙ አይ ትርጓሜ እኮ እንዲህ እኮ አይደለም፣ እንድምታ እንድምታ እንድምታ፣ በእናታቸው አንድምታ፣ አይሆንም አይሆንም፣ አባቶች አሉ እየተባለ ይደበቅልሃል። ከዛ እሳት የሚለውን ውሃ ብለው ይተረጉሙታል። የምርን ነው። የለም ወደ አማርኛ ሲመጣ አንድምታ፣ ትርጓሜ፣ አባቶች፣ እናቶች፣ ትልልቆች፣ ሊቃውንት እየተባለ የራስህ ትርጉም ልትሰጠው አትችልም። በቃ እንደተጻፈው ነው የተገለበጠው። እግዚአብሔር የምትለዋ ቃል ብቻ ነች ያልተገለበጠችው እንጂ ሌላው ሁሉ እንዳለ ነው የተገለበጠው። ከፈለጉም ሲጨምሩ ነበር፣ የጨመሩት ነገርም አለ ያልተጻፈ ማለት ነው። ስለዚህ ትርጓሜው ሌላ ነው እያልክ ምሳሌያዊ አነጋገር ነው እያልክ እኔ ልታደነቁረኝ አትችልም። ውሸት ውሸት ነው። በመጽሐፍ ቅዱስ ማመን በእግዚአብሔር መካድ ነው። በመጽሐፍ ቅዱስን መመራት የእግዚአብሔርን ትልቅነት መካድ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ማለት በእግዚአብሔር መካድ ነው። መጽሐፍ ቅዱስን ማመን ማለት እግዚአብሔር ውሸታም ነህ ማለት ነው። እኔ እንደዛ ነው የማመነው። መጽሐፍ ቅዱስ ውስጥ ብዙ ነገር አለ። እግዚአብሔር ሊለው የማይችል ብዙ ነገር አለ። የእግዚአብሔር ንግግር ያልሆነ ብዙ ነገር አለ መጽሐፍ ቅዱስ ውስጥ የሰዎች ንግግር የሆነ ማለት ነው። ይላተማል እኮ እግዚአብሔር ሐሳቡ አይቀይርም፣ ሐሳቡም አይማታም። በቃ መመሪያው አንድ ነው። ግልጽ የሆነ ቀጥ ያለ እንትን ነው ያለው ፈጣሪ ማለት ነው። ስለዚህ በመጽሐፍ ቅዱስ ማመን ራሱ በፈጣሪ መካድ ነው። እግዚአብሔርን መካድ ነው። ታላቅነቱ፣ ኃያልነቱ ቻይነቱ፣ ጠባቂነቱን፣ እውነተኛነቱን መካድ ነው። ሰው ራሱ ማግኘት አለበት። ፈልጉ። ትክክለኛው መጽሐፍ የት እንደደበቁት መፈለግ አለባቸው። እኛ እንደ ባሪያ ሆነን እንድናገለግላቸው ነው። ምንም የማይረባ የተልፈሰፈሰ ሕግ የሌለው የፍቅር አምላክ ነው በሚል ፖለቲካ ወደኛ ተጽፎ የተላከልን ትክክል አይደለም። መጽሐፍ ቅዱስ ትክክል አይደለም። መጽሐፍ ቅዱስ የነጮች አመለካከት ነው፣ የነጮች ሐሳብ ነው። መጽሐፍ ቅዱስ የእግዚአብሔር ቃል አይደለም። አዎ። ስለዚህ ትውልድ ሁሉ ራሱን ማግኘት አለበት፣ ራሱን መጠየቅ አለበት፣ መመርመር አለበት፣ ታሪክን ማንበብ አለበት፣ ወደኋላ መመለስ አለበት። ምን ነበረ፣ ምን ላይ ነን ማለት አለበት። ውሸት ነው፣ ማሽቃበጥ የለብንም። ስለ ኦሪት እኛ አይመለከተንም። ስለ ብሉይ ኪዳን የኛ አይደለም፣ አይመለከተንም። ራሱ አዲስ ኪዳንም ራሱ የኛ አይደለም። በቃ ኢየሱስ የመጣሁት እኔ ለእስራኤል ልጆች ነው አለ እኮ። በቃ አለቀ። ምን አገባኝ እኔ ራሱ እኔ ምን አገባኝ? ለምን አሽቃብጣለሁ? የተመረጡ የበኩር ልጆች ከእስራኤል ለጠፉ በጎች እያለ ሲናገር የነበረ ኢየሱስ ክርስቶስ አንተ ምን አገባ? ለምን ታሽቃብጣለህ? ጠብቅ፣ ወይ ፈልግ ወይ ጠብቅ። ለአንተ ተብሎ የተላከ ካለ ጠብቅ፣ ፈልግ፣ ካልሆነ ቁጭ ብለህ ጠብቅ። ያንተ አይደለም ኢየሱስ ክርስቶስ። አለቀ። ለምን ታሽቃብጣለህ? አያውቅህም እኮ። ሳይጠሩ አቤት ሳይላኩ ምንድን ነው? ወዴት ነው? ምን አገባቸው? አበሻውን ምን አገባው? ለእስራኤላውያን በተሰጠው ወንጌል እመራለሁ። ማን ተመራለህ አንተ? ምን አገባ አንተ? ለዛ ነው እኮ ችግር የተፈጠረው። እስራኤላውያን እንኳን ያልተቀበሉ ሰው አይ አይደለም እናንተ ካልተቀበላችሁ እንግዲህ እኛ ማንንም የመጣ እንትን የምንቀበል ሰዎች አለንና አምጡት ላኩት ወደኛ። አንተ ምን አገባ? በቃ አንቀበልም አሉ እስራኤላውያን እንኳን። እንዳንተ እኔ በጣም የሚገርመኝ ነገር ማለት ነው አይሁዳውያን ቢሰሟችሁ እናንተ በጣም ነው የምትሸማቀቁት። እነዚህ ጣዖት አምላኪያን ናቸው የሚሉት እኮ አይሁዳውያን ጣዖት እኮ ነው የሚያመልኩት ይላሉ። የልጅ ልጃችንን ያመልካሉ ይላሉ አይሁዳውያን። ጠይቁ፣ የልጅ ልጃችን ይሄ ከድንግል ማርያም ማህፀን የወጣው ሰው እኮ ነው፣ ለሱ እኮ ነው የሚሰግዱት እያሉ ነው የሚስቁት አይሁዳውያን። ገንገበ ሰው መሆን አለብህ። አንብብ፣ ወደኋላ ተመለስ። እነሱ እንኳን በፈጣሪነቱ ነብይ ነው ብለው እንኳን አልተቀበሉትም። ያለምንም የዘር ፈሳሽ መወለዱ ተአምር ነው ብለው እንኳን አያምኑም። እነሱ ዲቃላ ነው ብለው ነው የሚያምኑት። ከዛ አበሻ መጣና በቃ አንድ ገንገበት እንትንም አለ። ምን ችግር አለው? በቃ አምላክ ነው፣ አምላክ ነው፣ አምላክ በሶስት ተገለጠ፣ አምላክ ስጋ ለበሰ፣ ስጋ አልለበስኩም እያለ እኔ ሰው ልሆን አልችልም እያለ እግዚአብሔር በቃ ሰው አልሆንም እያለ እኮ ነው በመጽሐፍ ቅዱስ። እግዚአብሔር መንፈስ ነው፣ በመንፈስም ሊመለክ ይገባል። አንድም ያየው የለም። አለቀ። እዚህ ጋር ያመጣና በቃ 33 እንኳን መታየት 33 ዓመት በሰርግም በሐዘንም በደስታም ሲታደም እኛ ጋር ሲወድቅ ሲነሳ ሲወርድ ሲወጣ 33 ዓመት ሙሉ እኛ ጋር ኖረ ይላል። ያየው የለም እየተባለ ማለት በጣም እኮ ነው የሚያሳዝነው። ስለዚህ ራስን መፈለግ አለብህ። ራስን ትሸውዳለህ እንዴ? መጽሐፍ ቅዱስ እኮ ግልጽ እኮ ነው፣ ግልጽ እኮ ነው መጽሐፍ ቅዱስ። ሰው መረዳት የሚፈልግ ሰው፣ ራሱን ማደንቆር የማይፈልግ ሰው፣ ነፃ መውጣት ለሚፈልግ ሰው መጽሐፍ ቅዱስ ግልጽ ነው። ምንም እንትን የለውም። ኧረ መጽሐፍ ቅዱስም አይደለም። እናንተ የሰውና የእግዚአብሔርን ቃል ልዩነቱ በትክክል ስለማትረዱ እኮ ነው መጽሐፍ ቅዱስ ያልገባችሁ እንጂ እኔ የእግዚአብሔርን ማንነት ለመረዳት መጽሐፍ ቅዱስ ሁሉም ማንበብም አይጠበቅብኝም። አንድ ወንጌል ይበቃል። የዮሐንስ ወንጌል ራሱ ይበቃል። በቃ ይህ ምንም የዮሐንስ ወንጌልም ማንበብ አይጠበቅብኝም። ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምን ማለት ነው ብዬ ብጠይቅ እንደ ሰው አይምሮ አለኝ። አይምሮዬን ብጠቀም ውስብስብ ነው። በቃ እዛ ጋር ነው የሚፈርሰው። ስለዚህ ራሳችሁን ፈትሹ። በማይመለከትህ አትግባ። አይመለከታቸውም። የእስራኤላውያን ነው፣ ለእስራኤላውያን ነው የመጣሁት አለ እኮ።
አይመለከትም። ኢየሱስ ክርስቶስም አምላክ አይደለም፣ ሰው ነው። ሲበላ፣ ሲጠጣ፣ ሲደክም፣ ሲነሳ፣ ሲተኛ፣ ሲያንቀላፋ፣ ሲወርድ፣ ሲወጣ፣ በሰርግ ሲታደም፣ በሐዘን ሲያጽናና፣ ቆጭ ብሎ ማለት ነው። አሳውን እየገፈፈ ዋይኑን እየጨለጠ ምንም ላደርግህ አልችልም የነበረ ሰው ነው። ሌላ ማንነት የለውም። ይሄ ነው እግዚአብሔር ብለህ የምትለኝ? ልብሱን ገልደም አድርጎ ሲለብስ የነበረ ሰው ይሄ እኮ እግዚአብሔር እኮ ነው ይላል ሰው። አለማፈራችሁ እኔ ያስፈራኛል። ፈጣሪ ታገሰን እንጂ ከኛ በፊት የነበሩ ህዝቦች ያጠፋቸው ከኛ በላይ ኃጢአት ስለሰሩም አይመስለኝም። ከዚህ በላይ ኃጢአት እኮ የለም። እግዚአብሔር ባህር ዳርቻ ላይ ቁጭ ብሎ አሳ ይገፋል ብሎ ከማለት እኮ ኃጢአት እኮ የለም። ምግብ በልቶ ይበላ ነበር ከማለት እኮ ኃጢአት እኮ የለም። ከዚህ በላይ እኮ ኃጢአት የለም። ፈጣሪ ጾታ ወንድ ነው ከማለት ኃጢአት የለም። እንኳን ፈጣሪ መላእክትም ጾታ የላቸውም። እንኳን ፈጣሪ ውርደት ነው፣ ድፍረት ነው፣ ብልግና ነው። ራሱ በጣም ያሳፍራል። በእንደዚህ አይነት ድርጊታችን እኮ እኛ በራሳችን ፍቃድ በራሳችን ፍላጎት እንደኛ ቅርጽ እንደኛ ማንነት ቁጭ አድርገን ፈጣሪ በመፍጠራችን እኛ ፈጣሪ ራሱ በመፍጠራችን ማንነቱን እኛ በመስጠታችን እኮ እሳት ልኮ ሊያጠፋን ይገባ ነበር። በድርጊታችንማ ቢሆን በእውነት በጣም ነው የታገሰን። ስለዚህ ሁሉም ሰው ዳምዳም ማለት አለበት። እዚህም ብዙ መጽሐፍትን መነበብ ማንበብ አለበት። ወደኋላ መመለስ አለበት ትውልዱ ሁሉ። እኔ ያሳዝነኛል። ዝም ብለህ ነው ስታፈነድድ የነበረው። ምንም ያነበበ ሰው የለም። ያሳዝናል። እኔ በድፍረት እናገራለሁ፣ አላቆምም። ብሞትም ምንም አይመስለኝም። በቃ ይሄ የዘላለም ህይወት አይደል? የዘላለም ድህነት አይደል? ስለ ድህነት ጉዳይ አይደል? የእግዚአብሔርን ማንነቱ በትክክል እየመሰከርክ መሞት ትልቅነት ነው። እንደውም ትልቅ ነገር ነው የሚያጎናጽፍህ። የዘላለም ህይወትን ታገኘዋለህ። አንተ በዚህ ልክ ልትዋረድ አትችልም። በቃ ድንቅ ፈጣሪ ነህ ብሎ መስክሮ ማለፍ ትልቅነት ነው። ስለዚህ ሁሉም ሰው ራሱ ጋር መገናኘት አለበት። ማሽቃበጥ የለበትም። ምን ማለት ነው ወንጌል ማለት አለበት። አዲስ ኪዳን ሲጀመር የለም። አዲስ ኪዳን የፈረንጆች ሐሳብ እንጂ የእግዚአብሔር ንግግር አይደለም። የሰጠኝን ቃል ሰጥቻችኋለሁ ብሎ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተሰጠውን ቃል ወንጌልም አይደለም ያለው የተሰጠን እሱ አይደለም። እኛ የተሰጠን የተልፈሰፈሰ የፈረንጆች አመለካከት ነው የተሰጠን። እኛ ፈጣሪ ሕግ አለው፣ መመሪያ አለው፣ ስርዓት አለው። ሕጉን ያስቀምጣል በንግግሩ፣ ስርዓቱን ያስቀምጣል፣ ሰዎችን የሚመሩበት ሐሳብን ያስቀምጣል። ይሄ ግን እንደዛ አይደለም። ትርክት እየተረከልህ የእግዚአብሔር ቃል ነው ይላል። ምን አገባኝ እኔ የእስራኤል ምድር ሲደረግ የነበረ ለእኔ ምን ይጠቅመኛል? አሁን እኔ ዓለም ሌላ እንትን ላይ በደረሰችበት ዘመን የእስራኤል ከ2000 ዓመት በፊት የነበረ ታሪክ እግዚአብሔር የሚያስነብበኝ እኔ ምን ይሰራልኛል? ምን ላደርገው ነው? እኔ ምንድን ነው የሚጠቅመኝ? እኔ እንድመራበት፣ ወደ እሱ እንድቀርብበት፣ እንድድንበት፣ እንድጸድቅበት ሌላ ነገር ከመስጠት ይልቅ ከኃጢአትን እንትን የምድንበት የእስራኤላውያንን ታሪክ ይተርክልኛል። ምን አደርገዋለሁ እኔ? ምንድን ነው የምማረው? እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና ማስቲካ እያኘከ ነበረ፣ እንትናም ትንባሆ ሲቀረቀር ነበረ፣ እንትና ጃኬቱን ረሳ፣ እንትና እንትናን ወለደ። ምን ይሰራልኛል? ምንድን ነው የሚያደርግልኝ? እስራኤል ምድር ላይ ከ2000 ዓመት በፊት የነበረ ታሪክን አስነብቦ ምን ይሰራልኛል? እኔ ምን ይሰራልኛል? አይጠቅመኝም። የፈረንጆች አመለካከት ነው፣ ideology ነው የተሰጠን፣ የተልፈሰፈሰ ህግ የሌለው የፍቅር አምላክ በሚል ፖለቲካ እኛ እንድንጀዝብበት ነው የተሰጠን፣ ደደብ ትውልድ እንዲፈጠር ማለት ነው። በአዲስ ኪዳን አንድ ሰው ዝሙት ቢሰራ ምንድን ነው ብለህ ብትለው በቃ እግዚአብሔር ይቅር ይለዋል ይላል። ይሄ እኮ ነው እግዚአብሔር ይቅር ይለዋል እግዚአብሔር በቃ።
ከዛ በፊት የነበረ ህግ ግን እንደዛ አይደለም የሚለው። እንኳን ከሰው ጋር ከእንስሳ ጋር እንትን የሰራ ሰው ቅጣት አለው፣ ህግ አለው፣ ፍርድ አለው። እዚህ ጋር ግን ምንም እንትን የለም። በቃ ለኛ ሲል አይደል እንዲህ ደም የከፈለው ይላል። ለኛ ሲል ደም ከፈለ። እሺ ምን እናድርግ? የፈለግነው እናድርግ ስትለው አይ አይደለም አይደለም፣ መቆጠብ አለብህ እንጂ ይልሃል። ኃጢአት ከሰራው ንስሐ መግባት አለብህ ይለኛል። እና መሰቀሉ ትርጉም ምንድን ነው? ምንም። ይሄ ነው። በእኛ አይምሮ ልትጫወቱ አትችልም። ወጣቱ ሁሉ እየነቃ ነው። እናንተ የምታደነቁሩት ትውልድ የለም። አሁን ሁሉም ነቅተዋል። ሁሉም ይጠይቃል። እንዲጠይቅም እናደርገዋለን። ከእንደዚህ አይነት አመለካከት ሰውን ከማምለክ እምነት አልባ ቢሆን ይሻለዋል ትውልድ። ለምን ሰው ያመልካል? ለምን ለሰው እንትን ይላል? ለምን ከሰው ይከጅላል? ሰው ራሱን መጥቀም ማይችል የሰው ልጅ ተመላኪ ሆኖ ቁጭ ካደረግከው በቃ ሰውን የማያመልክ ትውልድ ነው የምናንጸው የምንፈጥረው እኛ ካሁን በኋላ አይሰራም። ከፈለክ 666 በለው፣ ከፈለክ የፈለግከው ስም ስጠው፣ ከፈለክ የጨለማው እንትን በለው፣ የፈለግከውን ትለዋለህ። ሰው ከሚያመልክ ሰው ግን ምንም ባያመልክ ይሻለዋል። በቃ ለምን ራሱን ያመልካል? ይሄ ነው ምሳሌያዊ ንግግር ነው። አንድምታ አለ። አባቶች ይተርጉሙት፣ በአባቶች ያተረጓጉም ምናምን እየተባለ በትውልድ አይምሮ ቀልደው ተጫውተው አጀዝበው አደንቁረው ለማሳመንም የሚያሳፍርን ታሪክ ጨምረው በተለይ በኦርቶዶክስ ማለት የሚያሳፍር አንድ ሰው መጣና ይልሃል ከድንግል ማርያም ስዕል ጡቷ ምንድን ነው ጠባ ይልሃል። ከስዕሉ ይሄ ተአምር ነው ይልሃል። ሁለት ሴቶች ነበሩና ከንፈር ለከንፈር ተሳስመው ልጅ ተወለደ። ለማሳመን እኮ ነው። አንድ እብድ ሰው ነበርና የኢየሱስ ክርስቶስን ከንፈር ምጥጥ አደረገው ይልሃል። ለተአምር እኮ ነው። የአባ ምናምን ቅዘን ከኢየሱስ ክርስቶስ ደም እኩል ነው ይልሃል። ደግሞ ለማሳመን እኮ ነው። ይሄ እኮ ወደው አይደለም ለማሳመን ነው። ስለዚህ የተራቆተ ማንነትና ሃይማኖት በእንደዚህ አይነት የተዋረደ ታሪክ ሊሟላ አይችልም። የተለፈሰፈሰ ማንነት፣ ወንፊት የሆነ ሃይማኖት የፈለግከውን ብትቀረቅርበት ያዋርደዋል እንጂ ሙሉ አያደርገውም። ያንተ ስልጣን አይደለም። የጎደለን መሙላት ያንተ ስልጣን አይደለም፣ የፈጣሪ የራሱ ስራ ነው። ስለዚህ የጎደለ ነገር ካለ አንተ አምላክ ብለህ ያልከውን ያ አምላክ ፈልገው እንጂ ጎደሎ እንድትሞላ አንተን የምታደርገውን ታበላሸዋለህ፣ ትርጉም የለውም። ስለዚህ እኛ አዲስ ትውልድ፣ አዲሱ ትውልድ ሰው አያመልክም። አዲሱ ትውልድ አይደነቁርም። አዲሱ ትውልድ ኢየሱስ ክርስቶስ አምላክ ነው ብሎ አይቀበልም። ኢየሱስ ክርስቶስ ሰው ነው፣ አለቀ። ኢየሱስ ክርስቶስ ሰው ነው፣ ዋጡት፣ አምላክ አይደለም። ኢየሱስ ክርስቶስ ሰው ነው፣ አምላክ አይደለም የሚል ክርስቲያን መፈጠሩ ትልቅ ነገር ነው። አምላክ ማን ነው ብሎ የሚጠይቅ ትውልድ መፈጠሩ በዚህ ዘመን ትልቅ ነገር ነው፣ ጸጋ ነው። አምላክ ለምን ሐሳቡ ቀየረ የሚል ትውልድ መፈጠሩ ትልቅ ነገር ነው። እግዚአብሔር ሰው አይሆንም ይላል ቃሉ ብሎ የሚሞግት ትውልድ መፈጠሩ ትልቅ ነገር ነው። እግዚአብሔር ሊበላ አይችልም፣ ሊጠጣ፣ ሊደክም፣ ሊወርድ፣ ሊወጣ፣ መከራውን ሊያይ፣ በጥፊ ሊመታ፣ ሊተፋበት አይችልም የሚል ትውልድ መፈጠሩ ትልቅ ነገር ነው። ትልቅ ለውጥ ነው፣ ለውጥ ነው። ከዓመታት በኋላ ይሄ ሰዎችን የፈጠሩት አመለካከት አይኖርም። በቃ ማምለክ ካለብህ ሰማይና ምድርን የፈጠረ አምላክ፣ እኔን የፈጠርከኝ አምላክ እያልክ አምልክ። ጣለው። ፈረንጅ ታመልካለህ እንዴ? ያሳዝናል እኮ። ዙረው ደግሞ ወደ የት አመጧቸው ፈረንጆች? ወደ ራሳቸው የዘመናችን ሰው ማለት ነው። አንድ actor አምጥተው ቁጭ አድርገው በፊልም በምናምን ሰርተው አሰርተው ቁጭ አድርገው እንዲመለክ አደረጉ። ከኢየሱስ ክርስቶስ እንኳን አላቀቋቸው። በኢየሱስ ስም የሚመለከው አንድ actor ነው። ምናልባት ከዘመናት በኋላ ደግሞ አዲስ ሰው ይመጣና ሊታደስ ይችላል። ያሳዝናል። ስለዚህ ራስህን ፈልግ አባቴ። ራሳችሁን ፈልጉ፣ ራሳችሁን ጠብቁ። ወጣቶች መንቃት አለባችሁ። መንቃት አለበት። ታሪክ ነው፣ ትርክት ነው፣ ውሸት ነው።
ውሸት ነው። እኛ እንድናምን አገራዊ ፍጻሜ፣ አገራዊ ታሪክና ሃይማኖትን አያይዘው ሰፊ አድርገው አምጥተው ሰፊ መስሎ ነው የሚታየን እኛ እዛ ውስጥ ስንሆን ማለት ውሸት ነው፣ የተልፈሰፈሰ ነው። ታሪክን አንብቡ፣ ወደኋላ ተመለሱ፣ ምን እንደተደረገ ጉባኤዎቹ ላይ ምን እንደተወሰነ ጠይቋቸው፣ ጠይቁ፣ አንብቡ። ስለዚህ ሰውን አታምልኩ። ጨርሻለሁ።
ቃለ ሕይወት ያሰማልን አባታችን። ከስር የምትጽፉ ሰዎች ግቡና አስረዱ ከቻላችሁ። ባቢ ድምፅ አይሰማም።
አላወራሁም አላወራሁም።
እየበላ ነው። የተባረከ ይሁን።
እየጠጣሁ ነው።
ከስር የምትጽፉ ሰዎች ግቡና አስረዱ።
ቶ እዚህ ጋር ኢየሱስ አምላክ ነው፣ ኢየሱስ ጌታ ነው የሚል ትውልድ ነው። ቶ የት ነው ያለው ብለህ ጠይቀው። ኢየሱስ ጌታ ነው ይልሃል። ኢየሱስ አምላክ ነው። የት ነው ያለው ኢየሱስ አምላክ? ቆዳውን የት አለ? አሁን ወደ ምድር መጥቶ የለበሰውን ቆዳው የቱ ጋር አስቀመጠው? ይሄን እንኳን እኮ ግልጽ እኮ አያደርግልህም። የለበሰውን ቆዳ የት አለ? ሲያርግ ራቁቶ ነበረ ወይስ ከነ ልብሱ ነው የሄደው? ወዴት የቱ ጋር ጣለው? እ? ሲያስውበው የነበረው ሸማኔ ማን ይባላል? በቃ እንደዚህ እያልክ ጠይቀው። ይሄ ማይም ትውልድ ነው። ጫማው ስንት ቁጥር ነው ብለህ ጠይቀው። ይሄ ትውልድ ኢየሱስ ጌታ ነው ይላል። የሜዳ አህያ ኢትዮጵያ ውስጥ ያለ ፕሮቴስታንት የሚባልማ ሰው አይደለም። ሳር እያስጋጡ አፍሪካ ውስጥ ትድናለህ ይለዋል። ታስታውሳላችሁ? ከ4 ዓመት በፊት አንድ ሬሳ እኔ ህይወትን መልሰዋለሁ ብሎ አንድ ፓስተር በላይ ይለዋል። ሰው ግር ብሎ ከቦ ይጠብቃል። በቃ የሞተ እንዲመለስ እኮ ነው። በላይ ወፍ የለም፣ በላይ የለም። ከዛ ሰውየው ብድግ ብሎ ተዋርዶ ተነሳ ማለት ነው ፓስተሩ። እዚህ ድረስ ነው የሄዱት እነሱ ማለት ነው። በፈጣሪ ስራ ፈጣሪ የገደለውን ሰው እነሱ እንዲመልሱ ማለት ነው። ፈጣሪ ዘንድ ያለችን እንትኑ እኔ የመመለስ አቅም አለኝ ብለው ማለት ነው። እንደዚህ አይነት ቆሻሻ ትውልድ እኮ ነው ይሄ። ሜዳ አህያውማ ሰው አይደለም፣ ፕሮቴስታንት ሰው አይደለም። አሁን ነው ሲከብዳቸው ትንሽ መልካም ወጣት ምናምን እያሉ የተመለሱት። ራሱ ሲነቃባቸው ትውልድ በጣም እሳት እየሆነ ሲመጣ ፈሩት። ነገሩ ደግሞ በጣም እንትን እየደረገ ነበረ ከአመታት በፊት። አሁን ነው ትንሽ የረገመው ራሱ። አሳፋሪዎች።
ባቢ።
ወይ።
የደቡብ አፍሪካውንስ ታስታውሰዋለህ? ዲቶል የሽንት ቤት ማጠቢያ አጠጥቶ 25 ሰው የገደለው ፓስተር።
አዎ፣ በእንትን እኮ ነው፣ በምንድን ነው በእባብ የተነደፈ ሰው ነበረ። ብዙ ነበሩ። አሁን ባህር ላይ የሰመጠ ሰው ነበረ። በአዞ የተበላ ሰው ነበረ። ትኩስ ውሃ ላዩ ላይ እንትን ብሎ ራቁቱን መንገድ ላይ የሮጠ ሰው ነበረ። እንደዚህ ነው እኮ የሚዋረዱት። መሀይማን ናቸው። እኔ ነብይ ነኝ ይላል። ቂጡ እኮ የደረቀ አርኮ አለው ቂጡ ውስጥ ሳይታጠብ ማለት ነው። እኔ የተመረጥኩ ነኝ ይላል።
ከነካካው።
ከነካካው እኔ የተመረጥኩ ነኝ በእግዚአብሔር ይላል።
ለዛ እኮ ነው ዋጋ የሚከፍለው። መጽዳት አለበት መጀመሪያ።
ከባድ አዎ፣ አያስተናግድም። እግዚአብሔር እንደዚህ አይነት የቆሸሸ ማንነት ያላቸው ሰዎች፣ አስመሳይ ሰዎች፣ ሌባ ሰዎች፣ ውሸታም ሰዎች አያስተናግድም፣ አይመርጥም። ሬይነር።
ወይ ባቢ፣ እንዴት ናችሁ? ሰላም አለይኩም ሙስሊሞች።
ሰላም ነው።
ደህና ነህ?
እንዴት ነህ?
አልሐምዱሊላህ አለን።
ማሂን ጥሯት እስኪ። ምንድን ነው ሰድቧታል መሰለኝ በእኛ ምክንያት።
በእኛ ምክንያት ስትል? ተው እባክህ፣ እኔ ራሱ አናዳኛለች።
በእኔ ምክንያት ነው።
ጨጓራዬን ነው የወጣሁት።
አይ መቼ?
አሁን ነው።
አብራችሁ ነበራችሁ?
እዛ ገብተን ነበር እና የሆነ ነገር ስታወራ ነበር እና
አይ
ጥሯት እንግዲህ ከጠራቻት ጥሯት እንደው እፈልጋታለሁ፣ እኔም ወርድባታለሁ።
ማውራት No, no, no፣ መውረድ ሳይሆን አሁን ምንድን ነው ለምን እዚህ ቤት ትገቢያለሽ ተብሎ በጣም ትሰደባለች። ገብቷል። ስለዚህ በምትሰደብበት ሰዓት ደግሞ አለማስነካት ደግሞ ኃላፊነት አለን እንደኔ ማለት ነው። ስለዚህ
እሱ እስማማለሁ እሱ
አዎ፣ ግን ችግሩ ምንድን ነው? የሚገርምህ ነገር አንዲ እኔ ምን እንደሆነ አላውቅም፣ አጀንዳው ይፈልጉት አላውቅም። ግር ብለው እንደዚህ ቀጥ ብለው እንደ መሀይም አህያ ማለት ነው ቤታቸው ሁልም ይላሉ። ቤታቸው ውስጥ ገብተው አንቺ ሸርሙጣ ምናምን እየተባሉ ይሰደባሉ። ምንድን ነው እንደዚህ አይነት ነገር አለ እንዴ? ሰው እኮ ራሱ እኮ ነው ክብር መጠበቅ ያለበት አይደል እንዴ?
ማነው ባቢ
ትክክል አይደል? እም?
ማን የተናገራት?
አይ ዘገምተኛ ናቸው። እኔ ምን አውቃለሁ? እኔ አላውቃቸውም። ግን
ፕሮቴስታንቶች ናቸው ወይስ ወታለች አይደል? ምን አገባቸው?
ፕሮቴስታንት ነች፣ ግን እነሱ ፕሮቴስታንት ናቸው። ግን ምንድን ነው ኦርቶዶክስን የሚሳደብ ሰው ጋር እያሉ ነበር፣ እኔን ማለት ነው። ለምንስ እዛ ጋር ትገቢያለሽ ምናምን እኔ እንጃ።
ምን አገባት ታዲያ እሷ እኮ ምን አገባት? እነሱ እየተሳደቡ አይደል የሚውሉት ሁሌ ራሳቸው።
ይደጋገፋሉ ነው።
ያ ባለፈውማ ሰድበው ነው ያስወጣት። ቤቲና ምናምን የምትባል ልጅ ጋር ገብታ ነበር። እዛ ሲመክሯት ነበር ለምን ትገቢያለሽ ምናምን።
አንድ እንትን አለ የሸወዳት ሰው አለ። አንድ ማን ነው ቤሪያ ምናምን የሚባል አንድ ደንቆሮ አለ። ፋራ ነው የመጨረሻ ደንቆሮ ነው እና የሳላህ እንትን ነው እና እሱ ራሱ እንዴ መጽሐፍ ቅዱስ የተበረዘ ነው ብሎ የሚያምን ሰው የጻፈውን አይታወቅም እያለ ሰው መልሳ ደግሞ በመጽሐፍ ቅዱስ አምናለሁ ትላለች። እሱስ ምንድን ነው ስትለው እኔም በመጽሐፍ ቅዱስ አምናለሁ ግን የሰው ሀሳብ አለበት የሰው ንግግርም አለበት የእግዚአብሔር ብቻ አይደለም ይላል። ማይጋ ስትመጣ ደግሞ በጣም እንትን ነው ዝብርቅርቅ ነው እንትኗ። ለማንኛውም እስኪ share እናድርግለት። እኔ ራሴ share ላድርግለት።
ግራ የገባት ይመስለኛል። ስለዚህ ተዋት። አንተ ጋብቻ ገባሽ ለምትባለው defend አድርግላት እንጂ ማለት የፈለገችውን ትመን እሷ ገባ።
እሱ no በማመንም አይመለከተኝም እኮ ዝም ብለን እንደ ሀሳብ ነው የምናወራው እንጂ መነካት የሚባለው ነገር ግን እንዴ ለምን ይነኳታል? Okay ቤት
እና ደግሞ ለምንድን ነው ቆይ አንተ መጽሐፍ እኛ ማይጻፍልን ንጽጽር መስራት አልቻለም?
ጻፉታ። እኔ የምናገረው ጻፉት እኮ እኔ የምናገረው እኮ ነው መጻፍ ያለባቸው።
አሪዮስ ብቻ እኔ አሪዮስ ብቻ ያውቃል የሆነ የሆነ ነገር።
No እኔ የምናገረው እኮ ነው መጻፍ ያለባቸው። ምስራችሁ ምንድን ነው ታዲያ? እንዴ
እረፋ እረፍ እንጂ እንዴ።
ምንድን ነው የማርፈው? እኔ የምናገረው ጻፉት፣ እንደ መጽሐፍ ተመሩበት። እንዴ
እሺ፣ እንትን ምንድን ነው ምዕራፍ ቁጥር ምናምን ያለው ዝም ብለህ
አስቀምጡበታ፣ አስቀምጡበት።
የራሳችን
ለምን አልጽፍም?
የምሬን ነው የምላችሁ። እንትን
ወይኔ ለምን አልዘግብም? ለምን እኔ አልጽፍም?
የዳመናው አምላክን ይዤ ከመጽሐፍ ቅዱስ ይዛችሁ ብሎ እንወያይ ብሎ ፈሩት።
እንደ ዮሐንስ
የምር አሪዮስ በጣም ነው የገረመኝ።
እም?
ደንግጫለሁ። እናንተ መጽሐፍ ቅዱስ ይዛችሁ እኔ የዳመናውን አምላክ ይዤ ንጽጽር እንስራ ብሎ ፈሩት። እንዴ record ካገኘው ፈልጋለሁ።
Confidence ኡ ደስ ይላል። እና ፈሩት።
የምር እኔ ከአንተ ጋር አላወራም አስወርዱልኝ ምናምን አለ ልጁ።
ማን
እኔ አላውቀውም።
ማን ነው አስወሩት?
ይሄ ቲምናሞስ ነው ምናምን የሚባል አለ የሆነ ኦርቶዶክስ ነው እና በጣም አለው አለው ይላል።
ማን ነው ስሙ?
ቲምናሞስ።
ሀሳብ እኮ ነው ችግሩ። ምን እንደሆነ ታውቂያለሽ? 665ቶች የሚገልጡት ምንድን ነው? የሰውየውን የሚያወራውን ምላሱንና ቆዳውን እየገለጡ ነው የሚያወሩት፣ አይምሮውን ማለት ነው። ገለጥ እያደረጉ ከሚያወራው እንትን ነው ራሱን ማለት ነው። እሱ መጽሐፍ ቅዱስ ተሸክሞ ይመጣል፣ ማንንም የፈረንጅ ሀሳብ። እኛ ደግሞ ራሱን ነው የምንገልጠው።
ማውራት አይችልም ሰው ራሱ። ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ የ665ቶች ቴሌቪዥን ነው እና ዛሬ ትንሽ ስለ ጌታ ኢየሱስ ክርስቶስ የሚባለው አንድ ሰው ነበር። ስለ ጌትነቱ አውርተናል። ነገ ደግሞ እናወራበታለን። ኑር አዲስ።
ባቢሻ እንዴት ነህ?
ሰላም ነው?
አለሁልህ አለሁልህ።
ሁሉ መልካም።
እንሽላሊት ታውቃለህ?
እንሽላሊት አውቃለሁ።
ምን እንዳለች ታውቃለህ?
እሺ።
አዞ ነበር።
እኛ እኮ አዞ ነበር ለ mood ነው እንዲሆን ነው አለቻል።
ይመቻት።
አሁን ኢየሱስ ክርስቶስ ለእሱ ሲነግሩን ማለት ነው እሱ እኮ አምላክ ነበር እኮ ለ mood እኮ ነው ሰው የሆነው እያሉ ነው ያለው። ኢየሱስ እኮ ያውቅ ነበር እኮ ስለ መጨረሻ ሰዓት ሲጠየቅ እኮ ኢየሱስ እኮ ያውቃል እኮ አምላክ ነው፣ ግን መናገር አልፈለገም ምክንያቱም በሰውነቱ ስለሆነ ይለዋል። አዎ ተርቧል። አዎ ተርቧል እኮ አለመራብ እኮ ይችል ነበር እኮ ግን በሰውነቱ ተርቧል። ያ ማለት በቃ ያልሆንከውን ነገር መሆን ማለት ነው። Seriously ያልሆንከውን ነገር መሆን ማለት ነው። እኛ እኮ አለቻለች እንዳልኩ እንሽላሊት እኛ እኮ አዞ ነበር ለ mood ነው እንዲሆን ነው አለቻል። ያልሆነችው ማና ድርሷት እስከ አዞ ድረስ ገብቶሃል?
እና ምን ማለት ፈልገህ ነው? እንሽላሊት ነው እያልክ ነው?
ነው አሁን
ከፈለገ መሆን ይችላል እኮ ራሱ።
አዎ እንሽላሊት እኮ የተረከችው እኮ ትልቅ ነው እኮ። እኛ እኮ አዞ ነበር ለ mood ነው እንዲሆን ነው አለች። አሁን እኮ እሱ እኔ እኮ አምላክ ነበርኩ ለ mood እኮ ነው ሰው የሆንኩኝ። ገብቶሃል? አይ ነው አይደለም። እሱ እኮ ያውቃል ያውቃል፣ ግን ለ mood ነው የማያውቀው። ገባ ሲፎግር ማለት ነው። አንዳንዴ እኮ ትናንት የተወለድን ይመስላችኋል መሰለኝ ሲያስረዱን። አሁን ዛሬ ቅድም ስናወራ ከአንድ ጋር ምን ይለኛል? አንድ መለኮት አለ በሶስት ተገልጸዋል። እነዛ ሶስቱ አካላቶች ልባቸው አንድ ነው፣ በአንድ ልብ ነው የሚያስቡት አለኝ። ነገ ደግሞ ኩላሊት ይመጣል እና አይ ነው ከባድ ነው። ቀጥል እስቲ እንደው በዚህ ጉዳይ እስቲ ከተወራ ይወራበት።
በኢየሱስ
አዎ ያልሆነውን ነገር ሆኗል። ያላለው ነገር ብሏል። ያልፈጸመው ነገር ፈጽሟል። ያልተናገረው ነገር ተናግሯል። በግድ አዋጅ ስማ፣ ኢየሱስ አምላክ ነው በግድ። ኧረ አይደለሁም ነህ አንተ እኮ አታውቅም፣ ተሳስተህ ነው። እኛ ነው የምናስብልህ፣ እኛ ነው። ጭራሽ ቅድም ጀነራል አንዱ ምን እንዳለኝ ታውቃለህ? የማርቆስ ወንጌል 13:32 ላይ ያለው ስለ መጨረሻ ሰዓት ኢየሱስ በተጠየቀ ጊዜ ስለዛችኛዋ ሰዓት በሰማይም ያሉ መላእክት ወልድም ቢሆንም አያውቅም ያለው ያ ወልድ የተባለው ለኢየሱስ አይደለም። ወልድ የተባለው ለእኛ ነው፣ ለእኛ ነው፣ ለእኛ ነው አለ። ወላሂ እንደዚህ ያለ ለእኛ ነው። እኛ የእግዚአብሔር ልጆች ነን። ስለዚህ እኛ ልጆች አናቅም ነው እንጂ ኢየሱስን አያውቅም አይደለም እየተባለ ያለው። ማን ነው እንደዚህ ያለው ለዋሉኝ? ማን ነው? ዮሐንስ አፈወርቂ ነው በእንደዛ መንገድ የፈታው። አረ ከባድ ነው፣ ወላሂ ከባድ ነው።
ወልድ የተባለው እኛ ነን አሉ ደግሞ።
አው ወልዴት ምክንያቱም ይኸውልህ እንደ ኢየሱስ እንዴት አምላክ ከሆነ ለምን አያውቅም ስትላቸው እስከ ዛሬ ሲሉት የነበረው ሰው ስለነበረ ነው፣ በሰውነቱ ነው እንዲህ እንዲሉ ነበር። አሁን ያ ነገር ደግሞ አልግጥም ሲላቸው አልሄድም ሲላቸው ያን የተባለው ለእኛ ነው። ወልድ የተባለ እኛ የእግዚአብሔር ልጆች ነን። ስለዚህ ልጅን ማያውቅም ሲል እኛን ነው እንጂ እሱነቱን አይደለም የሚጠቁመው። Can you imagine?
Oh my God። እስኪ የሆነ ቃል እስኪ እናውጣ ከመጽሐፍ ቅዱስና እስኪ የዮሐንስ አፈወርቅ አላልክም? እስኪ ዮሐንስ ራሱ እንየው። Okay፣ አዲስ ኪዳን ማን ጋር ነው?
ለምን ባቢ እንትንን አታወጣውም?
ምን ነው?
ይሄ አሁን ባለፈው አዲስ ልካለኝ እዚህ እቤት ጋር ደርሶ መለሱት። ደውዬላቸው ሸመጠጡኝ። አይገርምም?
በውድ
አይ ደርሶ ይሆናል ምናምን እንዲ ስማ system ኡን አታየውም እንዲ ያልኩት እንዴት እንደተናደድኩ።
ያሲ ንገረው ይልክልሃል።
ትላንት ተገናኝተናል ባቢላ።
ማን ጋራ? እኔ እናንተ? እኔ እንጃ።
አልከፈትክማ?
ከፍቼ ነበር እንጂ።
2 ቀን ነው ማለት የተኛሁት።
ተኝተህ ነበረ?
አዎ ስነሳ የሰዓቱ ቀን 2 ቀን።
እንኳን ተኛ። ተመልሰህ መተኛት አለብህ።
ይህ ማህበረሰብ መቼ ነው የሚሰለጥነው ግን?
እኔ ምን አውቃለሁ?
ወንዱን ሰብስበሽ ባሪያ እያደረግሽ እንዴት እንሰልጥን?
ዋናው ባሪያ ደግሞ ነው።
ሰላም፣ ለአዲስ ዓመት አዲስ ባሪያ ያስፈልግሻል።
ባሪያዎች ነፍ ናቸው። እባክህ አስጠልተውኛል። አሁንስ
እኔና ባቢ ካገኘንሽ
ቀሚሴን እየለበሱ ቡና ሲያፈሉ
በወንዶች ስም እንበቀልሻለን።
እኔ ምንም በቀላታለሁ? በቄስ ተደፍራ የተጨማለቀች ሴት።
እንዴ ተደፍራለች እንዴ?
አዎ ሰላም እኮ ቄስ ደፍሮ እኮ ነው ያባረራት። በእውነት።
እባክህ ያልተነካካ አስገባልን፣ አስቸገርከን እኮ። Guest ኡን ሲኦል አረክብን እኮ ባቢ።
ምን ላድርግ ብለህ ነው?
ዞር ዞር በላ።
ዛሬ እኮ በስመ አብ በስመ አብ ኦርቶዶክሶች በየመንገዱ የሚወድቁበት ቀን ነው። አልጋ የለም በአካባቢው።
እኔ mute ላድርግ።
ለምን?
የለሁበትም።
እንዴ? ዛሬ የዓመት በዓል አይደለ? እንቁጣጣሽ ነው ምናምን የሚባለው ነው አይደል?
እሺ።
ቀናቸው እኮ ነው። በስመ አብ።
እኮ ምን ቀናቸው? የምን ለምን መንገድ ላይ ይወድቃሉ?
ሰክረው ነው እየጠጡ።
የማይጠጡበት ቀን አለ እንዴ?
የዓመት በዓሉ ይብሳል በጣም በየመንገዱ ነው የሚሳረሩት። ጥምቀትና የጥምቀትማ በየውጭው ነው የሚያድሩት። አንተ
በመሳረር ታዲያ ፕሮቴስታንት አይብስም እንዴ? ሰላም።
ፕሮቴስታንት አይጠጣም። ሲጠጣ
እንዴ? ለምን አይ ኧረ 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 በቃ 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 ለምን አይጠጣም?
እኔ የሚጠጣ አይቼ አላውቅም። ማለት ያየሁትን ነው የምናገረው። እንዴ ውሸት ላውራ እንዴ?
ይጠጣሉ ይጠጣሉ እንጂ።
አላየሁም። ሲያመነዝሩ ነው ያየሁት።
እንዴ የባሰ ነገር ነው። መጠጥም ይጠጣሉ።
በስመ አብ እያለች በስመ አብ እያልሽ እና ምን ልበላችሁ?
ተይው ተይው፣ እሱ ግድ የለሽም። እና አዲስ ዓመት ይሄ የኢትዮጵያን አቆጣጠር አዲስ ዓመት እያከበርሽ ነው?
ማነች እሷ የምታከብረው? እኔ ስራ አላጣሁም እባክህ። የደሃ ደሃ ነው ሲሯሯጥ በየቦታው እንትን የሚለው ነው። ደሃ ነው ምንድን ነው የሚያከብሩት?
እሺ እኔ እሱ አላውቅም ምን እንደሚያከብሩ።
በአመት አንዴ ዶሮ የሚበሉ ሰዎች ናቸው የሚያከብሩት እኮ።
ዶሮም ከተገኘ ነው አሉ።
አዎ። ዶሮ
ምን ትይናለሽ? እስኪ አዲስ ነገር ምን አለ? እስኪ አዲስ ነገር ምን ይዘሽ መጣሽ?
አዲስ ነገር ምን አለ?
ምን አለ?
ምንም የለም።
በቃ እንደዚህ እያዛጋሽ ነው የምትገቢ ሁሌ።
ያው ለተኛ መንገድ ላይ ስለኛ ለዛ እኮ ነው።
እኔ እኮ በቃ በጣም እኔ በእውነት እየተናቅኩ ነው እኔ።
ማለት
በቃ እያዛጋችሁ አዲስ ነገር እኮ ነው ይዛችሁ መምጣት ያለባችሁ። አዲስ ነገር ለመፍጠር፣ አዲስ ነገር ለመስራት።
ገባ ምናምን ይላሉ። እኔ ዶሮ እንትን ነው የምወደው ጉበቱን ብቻ።
እም?
ህፃኑ ተሻለው ዳና እኮ ቆየ። አቤት ይሄ ህዝብ እኮ ደግነቱ ነው ይጠይቀኛል፣ ተሻለ ወይ እያሉ በጣም ነው የማመሰግነው።
እኔ
ዳና እኮ።
አንቺ ራሱ ሰክረሻል። አንቺ ራሱ ማን ሲጫወትብሽ እንደነበረ አይታወቅም። በእውነት ድምፅሽ እንትን ጤና የለውም ድምፅሽ።
ኧረ ልተኛ ተኝቼ ስለሆነ ጉንፋን ይዞኛል። የልጁ ተላለፈብኝ በል።
ኧረ እንዴ በሬን በስንት ወታደር ዘግቼ እኔ ላይ ማን ሊጫወት ማን አባቱ?
እሺ።
ዘግቼ ነው ቁጭ ያልኩት።
ልጅ አለሽ እንዴ?
ልጅ አለሽ? የጎረቤት ልጅም ልጅክ ነው። ምን ችግር አለው?
Okay፣ ልጅቷ አትገባም አልገባም ብላለች። ነገሩን ነካክታ ነበር የወጣችው። ምናልባት እኔ እንኳን አልፈልግም እንደዚህ አይነት ነገር በውስጥ ማውራት።
ማለት እንዴት ነው የወለድሽው?
ያወራሁት ይበቃኛል። ጀነራል ማውራት ከቻልሽ ጀነራልን አውሪ፣ እሱ መጥቶ ይነግረናል። እኔ ግን እንደዚህ አይነት ነገር በውስጥ ተነግሮኝ እዚህ ጋር መጥቼ መናገሩ ብዙም ጥቅሙም አይታየኝም እና አውሪው። ምናልባት መናገር ከቻልሽ የምትናገሪበትን ማንነት እንትን ካደረግሽ መጥተሽ ትናገሪያለሽ። ካልሆነ ግን በቃ ትርጉም የለውም። በውስጥ መናገሩ እኔ ምንም የሚጠቅምሽም ሆኖ አልታየኝም። እኔና ሰው እንዲማርበት ፈልገን ነበረ። መናገር ፈቃደኛ አይደለሽም። ጀነራል አውራት አንተ ካወራችህ አንተ አዎ።
እሺ እኔ ችግር የለውም። ቆይ ስልኬን
ምንድን ነው እሱ?
ሰላም ነው። አንዴ comment ላይ hi በይኝ አንዴ እኔ mention አድርገሽ ከዛ ወጥቼ አወራሻለሁ። ኩንፋ ኩን
ምንድን ነው እሱ? ጥቃት ደርሶባት ነው?
እንደዛ አይነት ነገር ነው። አዎ።
እና ለምን ትፈራለች?
ለምን አትፈራም? ሁሉም ሰው እኩል አይደለም። ሁሉም ሰው ራሱን የቻለ አይደለም። ለዛ ነው ሊዱ።
ወይ እንዴት ናችሁ? ደህና ናችሁ?
ምን አገባኝ እኔ። እንዴት ነህ የኔ ፍቅር ብለሽ ነው እንትን ማድረግ ያለብሽ። ከሰዎች ጋር እንዴት ናችሁ ደህና ናችሁ ብለሽ ይሄ አግባብ አይደለም። የጠራሁሽ እኮ እኔ እንጂ እነሱ አይደሉም።
እሺ የኔ ፍቅር እንዴት ነክ?
አቤት ደስ ሲል። ደህና ነኝ፣ ደህና ነኝ የኔ ውድ፣ የኔ ማር፣ የኔ ቅመም።
አመሸክ አንተ ጋር መሸክ ነው። ደህና ሁንልኝ። እሺ።
የታባት
ኧረ በጣም አስቀናችሁ።
ለምንድን ነው አንተ የማታከብረው? መልካም አዲስ ዓመት ስላችሁ ለምንድን ነው የማትመልሱት እዚህ ቤት?
ተይው፣ አዲስ ዓመት የሚባል ነገር የለም። ከሽሮ ወደ ሽሮ ስለተሸጋገረ ሰው እንኳን አዲስ ዓመት ምናምን።
እሱማ የለም ግን ዝም ብለን በቃ እንደበርበት።
አዲስ ዓመትን
ግን ምን ከምን የተነሳ ነው? ቆይ እኔ እኮ ግራ ገባኝ።
አዲስ ዓመትን ለማክበር ሰው ብድር ውስጥ ገብቶ በብድር ይቀረፍዳል ኢትዮጵያ ውስጥ። ከዛ ና አምጣ ና መልስ አንገቱን ይታነቃል። ምን ይሰራለታል? ዝም ብሎ እንትን አያደርግ።
መጣሁ። ቆይ ባቢ ላውራት።
እሺ አውራት እስኪ እንትን ትበልህ።
እንደኛ አልጋቸው ላይ ለጥ አይሉም ተጣጥፈው።
ውሸት ነው ራሱ ትክክል አይደለም። ይሄ
ምንድን ነው የምትለው? እረፍ፣ ያክብሩበት።
ምንድን ነው የሚያከብሩበት?
እኔ አሁን ሀገር እንኳን አደረሰች ደርሶኛል እና ያክብሩበት፣ በዓል ነው ለእነሱ ለሚያከብሩት። እረፉ።
የምን በዓል ነው?
እንዴ አዲስ ዓመታቸው ነው።
ባቢ ለምን አትጠይቃቸውም?
ሁለት ሺህ ስንት ነው? 18።
ትርጉሙን ለምን አትጠይቃቸውም? የባህሉን ትርጉም ያውቁታል?
ኧረ አንፈልገውም አንፈልገውም።
እንዴ ቆይ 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 ባቢ ግን ማለት ነው ክርስቶስ ከመጣ 2018 ዓመቱ ነው ማለት ነው አይደል?
ያውቁታል ግን
የአዲስ ዓመት ሲሆን ቆይ አይደለም። ትላንት የምር ከሆነ ሰው ጋር ተከራክሬ ቆይ ንገሩኝ፣ ዝጉ እናንተ ሁለታችሁን ይጀምር። የእኔ ፍቅርን የጠየኩት እናንተ mute አድርጉ።
እሺ።
ቀጥል።
ዓመተ ምንድን ነው የሚባለው?
እኔ አላውቅም። ትላንት ግን ተከራክሬ 2025 አይደለ? እኔ እያወራ ያለሁት ስለ ኢትዮጵያ ነው።
እኮ ገባኝ እኮ ምንድን ነው የሚባለው? ዓመተ ምን ይባላል እኮ ነው የምልሽ።
እኔ ምን አውቃለሁ እንደ ዓመተ ምን ይባላል?
እኔም አላውቀውም።
እኔም አላውቀውም።
ቆይ ግን የምር ክርስቶስ ከመጣ 2018 ዓመቱ ነው ምናምን። ስለዚህ እኛ እናከብርም ማለት ነው።
ወዴት ወዴት ከመጣ?
የሆነ ሙስሊም ሰው ወደዚህ ነው፣ ወደ ምድር።
ወደ ኢትዮጵያ?
በቃ ወደ ምድር፣ ወደ ኢትዮጵያ የሚሆን ወደ እስራኤል፣ ወደ ምድር ከመጣ 2018
ከተወለደ እኮ፣ ከተወለደ ለምን አትይም?
እሺ ከመጣ ወደ ምድር፣ እሺ ከተወለደ ከሆነ ከገና ነው።
ከየት ነው የመጣው?
ቆይ ከተወለደ ከሆነ ከገና ነው መቆጠር ያለበት።
ከየት ነው የመጣው? እሺ ከየት ነው የመጣው?
እኔ ምን አውቃለሁ?
እኮ ከየት ከመጣ ስትይ ከየት ነው የመጣው ክርስቶስ?
እሺ ምንድን ከተወለደ፣ እሺ ከተፈጠረ ከተወለደ በቃ ከተፈጠረ
እንደዛ ነው ማለት ያለብሽ። የመጣው ከማህፀን ነው። ከአብ ዘንድ ወጥቼ መጥቻለሁ ምናምን አለ ኢየሱስ ክርስቶስ ይላል። ከየት ነው ከአብ ዘንድ ወጥቼ መጥቻለሁ ማለት? ከምኑ ነው የወጣው? ከአብ ዘንድ ወጥቼ መጥቻለሁ ምን ማለት ነው? ከየቱ ወጣ? ሲወጣስ እንዴት ወጣ? በምን ወጣ? እንደነበረው በአካል ነበረ አብ ውስጥ ወይስ ምንድን ነው? ትክክል አይደለም እኮ። ኢየሱስ ክርስቶስ ከተወለደ ከማህፀን ከወጣ እያላችሁ ነው ማውራት ያለባችሁ በድፍረት ማለት ነው። ካልሆነ ኢየሱስ ክርስቶስ ከዚህ ያለፈ ምንም እንትን የለውም። ተአምሩ ከማህፀን መወለዱ ነው። ተአምሩ ያለ ወንድ ልጅ ዘር ፈሳሽ መወለዱ ነው። ሌላ ምንም እንትን የለውም። ከአብ ዘንድ ወጥቼ መጥቻለሁ ምናምን እሱ ተረት ተረት ነው እ?
እኮ እሺ እኮ ከተወለደ ከሆነ መቆጠር ያለበት ከገና ነው አይደል? አዲስ ዓመት መሆን ያለበት ገና ላይ ነበር።
እኔ ይሄ 2018 ቀልድ ነው ሲጀመር። 2018 የሚባል አቆጣጠር የለም።
አለ ያው ሰው እያኖረበት ነው።
የጋብቻ በዓል ነው አይደል? No፣ የጋብቻ በዓል ነው አይደል? እንደ ይሄኛው
የትኛው?
እንቁ ለጣትሽ አይደል እንዴ ሰለሞን ለንግስተ ሳባ?
እንቁጣጣሽ የጥንቆላ አመት ነው እንጂ።
No, የጋብቻ ነው። እንቁ ለጣትሽ።
ኧረ ዶሮ አርደው በየቤቱ
ልስጥሽ።
አዎ እንቁ ለጣትሽ ጣቷ ላይ ቀለበት ያስገባላት ቀን አይደል
በየመንገዱ እኮ ነው የሚጥሉት።
እኮ እንቁ ልስጥሽ እኮ ነው ታዲያ።
እንዴ? አዎ።
እኮ
እንቁልጥ ያሻለ።
No፣ እንቁ ልስጥሽ ነው።
እኔ በነገራችን ፋሲካ፣ እንቁጣጣሽ፣ ገና፣ ጥምቀት ምናምን የሚባለው ኢየሱስ ክርስቶስ የቱ ጋር ነው ያከበራቸው? ማን ነው ቀኑንስ የተመነላቸው?
ቀጥይ።
የመተት አመት ነው አዲስ አመት እንደሆነ በየቦታው ሟርት፣ ጥንቆላ፣ እውነት ቂጣ ይጥላሉ፣ ዶሮ ይጥላሉ። እኔ እንደዛ ነው ያየሁት በልጅነቴ። ለአዲስ አመት ሰው ሁሉ ውሃ እየረጨ ምናምን ነው የሚወጣው። የጥንቆላ አመት ነው። ምን አዲስ አመት ነው? 2018 የምንትና አመት፣ የመከናወን አመት፣ የምናምን ምንም ሲከናወንላቸው አላየንም። ዝም ብለው ነው የሚያከብሩት በዓልን። የሆነ አዲስ ልብስ ለብሰው በቃ ሆይ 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 ይላሉ። ጠላቸውን አረቂያቸውን እዛው
እንዴ ቆይ ምን እየተረኩ ግን ያልሽው ጆሮሽ ነው ባሉ የት ነው ማለቴ ገጠር ነው? እኔ አላውቅም ብዬ ነው ማሬ።
ከይ ሁሉም በየቦታው አለ።
ምን
ጥንቆላ ነው። አዲስ አመት የጥንቆላ አመት ነው።
እኔ አሁን የተናገርሻቸው ነገሮች ለምሳሌ አይቼም አድርጌም ሲደረግ አይቼም አላውቅም። ለምሳሌ
እኔ አንቺ ጠዋት አትነሺም፣
አንቺ እንዴት ታየዋለሽ ታዲያ? ጥንቆላ እየተሰራ አንቺ ማን ያሳይሻል?
እና እሷ እንዴት አየሽ?
ተጋርዶብሻል። እኔ ለማኝ ሳያራ ነው የምነሳው።
ተጋርዶ ጌታ ሆይ።
አዎ አንቺ ምን ታውቂያለሽ? አታውቂም። አርፍዶ የሚነሳ ሰው ምንም አያውቅም። በእውነት አዲስ አመት ማንንም ጠይቅ፣ የሟርት አመት የሚደረግበት አመት ነው። ጠይቅ፣ ከታች commentator ኦችን ጠይቁ።